ሰላም ተመልካቾቻችን፣ የእኔ ትውልድ ፕሮግራማችን ተጀምሯል። በዚህ ፕሮግራማችን የትውልዳችንን ታሪክ በጋራ እንጽፋለን። ቀጣይ በሚኖሩን ደቂቃዎች አብራችሁን ስለምትቆዩ በጣም ደስ ይለናል። ቅድስት ተክላይ ነኝ። መልካም ቆይታ።
አሁን ላይ የኢትዮጵያ መንግስት indirectly ከልክሎናል።
አንዱን ቢትኮይን እንኳን በእኛ ሀገር እንመንዝረው ብንል እዚህ ስቱዲዮ እስከምንገባበት ሰዓት ከ2 ሚሊዮን ብር በላይ ነው።
በት የምንገኘውን የገንዘብ ብያኔ የቀየረ አዲስ ግኝት ተፈጥሯል።
ክሪፕቶ ከረንሲ የሚለው ጽንሰ ሀሳብ አሁን የምንጠቀመውን ጥሬ ገንዘብ ዲጂታል በሆነ ወይም virtual በሆነ መንገድ መጠቀም የሚያስችለን ነው።
Illegal የሆነን ገንዘብ ከሀገር ማውጫ መንገድ ነው ወይም ወደ ሀገር ማስገቢያ መንገድ ነው። በኋላ ምንም መዘጋት ነው።
የባንኮች ዕጣ ፈንታ ምን ሊሆን ይችላል ብለህ ትገምታለህ?
ቀደም ባሉት ጊዜያት ሰዎች ቁስን በመለዋወጥ ግብይትን ጀመሩ። ይህም ስርዓት ኢኮኖሚስቶች የጥምር ፍላጎት ግጥምጥሞሽ ይሉታል። ቀጥሎ ደግሞ ልውውጡ ወርቅ፣ ብርና የመሳሰሉትን ወደ መጠቀም ከፍ አለ። ይህም ቢሆን ግን የግብይት ስርዓቱን አቀለለ እንጂ ለቀደመው ችግር መፍትሄ ሊሆን አልቻለም። ስለሆነም መንግስታት ህትመቱን፣ ስርጭቱንና ተመኑን የሚያስቀምጡለትን ስርዓት መፍጠር መረጡ። በዚህ ሂደት ውስጥ ነው ታዲያ አሁን የምንገለገልበት የወረቀት ገንዘብ የተፈጠረው። በእኔ ትውልድ ደግሞ እየተጠቀምንበት የምንገኘውን የገንዘብ ብያኔ የቀየረ አዲስ ግኝት ተፈጥሯል። ዛሬ crypto ስለሚሰኘው የመገበያያ ዘዴ እንነግራችኋለን። ነጻነት የቴክኖሎጂ ተማሪዎችን ስለ ክሪፕቶ ከረንሲ ምንነት ጠይቃለች። ተከታትለን እንመለስ።
ሰላም፣ እንዴት አላችሁ? ነጻነት ነኝ። ዛሬ ስለ ክሪፕቶ ከረንሲ እንድንነጋገር ነው የምፈልገው። ለዛም ነው 5 ኪሎ በሚገኘው የአዲስ አበባ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የተገኘሁት። እንግዲህ ቴክኖሎጂ ዓለም ላይ ከቀየራቸው ነገሮች መካከል የምንዛሬ ስርዓቱ የሚጠቀስ ነው። ክሪፕቶ ከረንሲ የሚለው ጽንሰ ሀሳብ አሁን የምንጠቀመውን ጥሬ ገንዘብ ዲጂታል በሆነ ወይም virtual በሆነ መንገድ መጠቀም የሚያስችለን ነው። እንግዲህ ዓለም ላይ አሁን ያሉት የጥሬ ገንዘብ አይነቶች በስምም ይሁን በምንዛሬ የተለያዩ እንደሆኑ የሚታወቅ ነው። Digital currency የምንለውም አይነታቸው በሺዎች የሚቆጠር ነው። ይሁንና ገበያ ላይ ወጥተው መወዳደር የቻሉት ግን ጥቂቶቹ ናቸው። ለምሳሌ ያክል ብናነሳ እነ ቢትኮይንን፣ ኢቴሪየም፣ ካርዳኖ እና ላይት ኮይንን ማንሳት እንችላለን። ይህን ያክል እኔ ስለ ክሪፕቶ ከረንሲ ትንሽ ካልኳችሁ የቴክኖሎጂ ተማሪዎቹ ደግሞ ብዙ ይሉናል ብዬ እጠብቃለሁ። ስለዚህ ዞር ዞር እያለን ተማሪዎችን እናናግራለን። አብራችሁን ሁኑ። አንዴ አንድ ደቂቃ። እኔም እቸኩላለሁ፣ እኔም ስራ አለኝ እኮ። ከፈተና ነው እናንተም እየወጣችሁ ያላችሁት? ምንድን ነው የምትስቁት እኔን ስታዩ?
አይ ካሜራ አንወድም።
እንዴ ካሜራ በጣም አሪፍ ነገር ነው። አስር ያህል እንዴ ፎቶ ስትነሱ የምትሉት።
ፈልገን ነው።
ስለዚህ እሺ ዛሬ አንድ ፕሮግራም ልሰራ ነው ስለ ክሪፕቶ ከረንሲ። የቴክኖሎጂ ተማሪ እንደመሆናችሁ ይሄንን አንዳንድ ሀሳቦችን እስቲ ያጋሩኝ። ምንድን ነው ክሪፕቶ ከረንሲ?
እኔ ሰምቼ አላውቅም። እኔም አላውቅም።
እሺ ስንተኛ ዓመት ተማሪ ናችሁ?
ሶስተኛ ዓመት Electrical።
ምን? Electrical engineering። ከእናንተ ሙያ ጋር ምንም አይገናኝ እንደ ይሄ ነገር። ፕሮግራም እየሰራው ነው ስለ ክሪፕቶ ከረንሲ። ስለዚህ ክሪፕቶ ከረንሲ ምንድን ነው? ጥቅሙ ምንድን ነው? አጭር ትንሽ።
Idea የለኝም። ከፈለግሽ እነግርሽ።
እሺ
Idea የለኝም ግን በእውነት።
ያው ክሪፕቶ ከረንሲ አሁን እየተጠቀምንበት ያለውን የወረቀት የመገበያ ስርዓትን ሙሉ ለሙሉ ዲጂታል የሆነ የመገበያ ገንዘብ በመቀየር ይሄ በቀን በቀን ውስጥ የምንቀያየረውን ይህን የወረቀት ህትመት የሆነውን ገንዘብ አስቀርቶ እንደ አዲስ ዲጂታል የሆነ ገበያ ላይ እንደ መገበያ ገንዘብ እየተጠቀምንበት ያለው ነው ማለት ነው።
ፕሮግራም እየሰራው ነበረ ስለ ክሪፕቶ ከረንሲ እና አንዳንድ ነገር እስቲ የምታውቂያትን ነገር ንገሪኝ። ምንም የማውቀው ነገር የለም የምር። እሺ መልካም መልካም ቀን ይሁንልሽ። ክሪፕቶ ከረንሲ ሲባል ምን ምን አይነት ምንዛሬ ነው? ስለዚህ ትንሽ ማንበብ አለብሽ ማለት ነው። እሺ መልካም ቀን ይሁንልሽ። Thank you በጣም። እሺ ሰላም ነው። እንተዋወቅ። ማን ልበል?
ዮሐንስ ሽመልስ።
ዮሐንስ ማ? ድምጽ በጣም ትንሽዬ ነው። ጮክ ብላ ትናገር።
ከፈተና ስለወጣሁ ነው።
ደክሞሃል።
አዎ።
በቃ አሁን ሄደ ከኛ ጋር ያለውን interview ስጨርስ በእኔ ስፖንሰር ነው ዘና የምትል። ፕሮግራም እየሰራው ነበረ፣ ከኢቲቪ ነው የመጣ ነው እና ስለ ክሪፕቶ ከረንሲ አንዳንድ ነገሮችን እየሰራ ነበር። እስቲ ምን ታውቃለህ? ፊትህን ደግሞ ወደ ካሜራ ዙርልኝ።
ስለ ክሪፕቶ ከረንሲ ምንም የሆነ ትንሽ ፍንጭ አለ። በእርግጥ ብዙ
ያለህን ፍንጭ ንገረን እስቲ።
የሆነ በኢንተርኔት የሚደረግ ግብይት ነገር መሰለኝ።
ስለ ክሪፕቶ ከረንሲ አንዳንድ ነገሮች የምታውቀውን ነገር።
ምንም አላውቅም፣ ይቅርታ።
እሺ።
ክሪፕቶ ከረንሲ በጣም ያው expert ኦች ናቸው define የሚያደርጉት፣ ግን from the top ስናየው ያው እንትን ነው፣ sort of digital currency ነው። ማለት የኮምፒውተርን different binary code ተጠቅመን ምናምን digital signature የሚባል ነገር አለ እና different digital signatures እና እነሱን ተጠቅመን I think የምንጠቀመው እንትን ነው፣ sort of currency እና መሀል ላይ ያለውን ነገር which is banks or financial institutions ሪሙቭ የሚያደርግ፣ ያው እስከዛ ድረስ ነው የማውቀው።
የዲጂታል ምንዛሬ ባለሀብቶች ወይም ባለቤቶች ስንሆን የምንፈጽማቸው እያንዳንዱ ግብይቶች በበይነ መረብ ላይ የሚመዘገቡ ነው የሚሆኑት። ይህ ስርዓትም ledger ይባላል። እንግዲህ ስለ ክሪፕቶ ከረንሲ ስናወራ blockchain ሌላኛው ሀሳብ ነው። እያንዳንዱ ledger የምንፈጽመው ግብይት በ blockchain ላይ የሚመዘገብ ነው የሚሆነው። ይህም ምን ያስችላል? በዓለም ላይ ኮምፒውተርና ኢንተርኔትን access ማድረግ የሚችል ሰው በሙሉ transaction ኑን በቀጥታ መመልከትና መቆጣጠር እንዲችል ያስችለዋል። እንግዲህ ይህንን ስራ ስራዬ ብለው invest እያደረጉ የሚሰሩ አካላት አሉ። ይህም እንግዲህ ከፍተኛ የኤሌክትሪክ ኃይልን እና super ኮምፒውተሮችን መጠቀም የግድ ስለሚል ከፍተኛ የሆነ ገንዘብ ወጪን ስለሚጠይቅ በጋራ በመሆን invest የሚያደርጉ ባለሀብቶች አሉ። ስለዚህ እንደ ባንክ ያሉ የፋይናንስ ተቋማት መሀል ላይ የማይገቡበት፣ ገዢና ሻጭ ደግሞ በቀጥታ የሚገናኝበት፣ ተቆጣጣሪውም ደግሞ ማንኛውም ዓለም ላይ ያለ ግለሰብ መሆኑ ደግሞ ስርዓቱን ግልጽና ታማኝ ያደርገዋል ማለት ነው።
ክሪፕቶ ከረንሲ በአሁኑ ሰዓት በጣም እያደገበት ያለው ምክንያቱም እንትን ስላለ ነው፣ ያው blockchain ስለሚጠቀም ነው። ይህ ማለት like ብሩ ከተፈለጉ ማለት security ው በጣም ትልቅ ነው ከዚህ ብር አንጻር። ማለት እንደፈለግን መፈብረክ አንችልም። ዝም ብለን ሲያጥር ምናምን ማለት አንችልም። Fixed amount ነው ያለው።
በህይወታችን ላይ ምን ይቀይራል? ይሄ ዲጂታል የሆነውን ደግሞ ገንዘብ ምን ያክልስ ማመን ይቻላል ብለህ ታስባለህ?
አዎ፣ ያው ይሄ ወረቀት ህትመቱ መቅረቱ አንደኛ ለመንግስትም ሆነ ይሄንን ወረቀት ህትመቱን ለሚያመርተው እንትን ያው የህትመት ወጪውን ይቀንስለታል። ምክንያቱም አብዛኛው ጊዜ የህትመት ወጪው ከሚታተመው የገንዘብ ዋጋ የበለጠ ስለሚሆን እሱን በማስቀረት ረገድ ትልቅ ጠቀሜታ አለው። ግን በማመን ደረጃ ሲሆን ደግሞ እነዚህ የክሪፕቶ ከረንሲ ገንዘቦች ወደ ገበያ መግባት በጀመሩበት ሰዓት ላይ የነበራቸው ዋጋ በጣም ያነሰ ነበረ እና አሁን ግን ታማኝነታቸው እየጨመረ መምጣቱ የሚያሳየው በአሁን ላይ በገበያው ላይ ያላቸው ዋጋ ሲጀምሩ ከነበረበት በብዙ እጥፍ አድጎ ዋጋውን እየጨመረ ስለሆነ ታማኝነታቸው አስተማማኝ እየሆነ መምጣቱን ከዋጋቸው መናገር እንችላለን ማለት ነው።
Blockchain ብለህ ያነሳኸው ሀሳብ ተለቅ ያለ ነው ማለት ከ digital currency ው ባለፈ ለብዙ ነገር ማገልገል የሚችል፣ system ኡ በጣም ጠንካራ የሆነ፣ encrypt የተደረጉ ፋይሎች የሚቀመጥበት መሆኑን ሰምቻለሁ እኔ። ወይም ደግሞ ይህን ፕሮግራም ለማዘጋጀት ደግሞ አንዳንድ ነገሮችን ጎግል ሳደርግ አይቻለሁ እና አንተ ደግሞ ከኔ ይልቅ የተሻልክ ነህ ብዬ አስባለሁ field ኡ ላይ ስላለና እስቲ ትንሽ አብራራልኝ።
Blockchain የተባለበት block ኦች chain ነው። እያንዳንዱ block store some information about specific እንትን እና ያ block compromise ከተደረገ ሙሉ blockchain ኑ compromise ስለሚደረግ ነው security ውም ጥሩ ነው የሚባለው። ስለዚህ like ቢትኮይንን እንደዚህ famous የሆኑበት የመጡ ምክንያት እቺ ቴክኖሎጂ ነች። Security እንዳልሽውም ደግሞ ሌሎች ቦታዎች ላይ law voting ምናምን ላይ የምንጠቀመው ይባላል።
Miner ኦች አሉ። እነዚህ miner ኦች ስራቸው ምንድን ነው? Transaction ሲፈጸም ያ transaction አለመጭበርበሩን check እያደረጉ blockchain ላይ መመዝገብ ነው የሚል ነገር አይቻለሁ። Ledger የሚባለው ነገር ደግሞ ምንድን ነው?
Transaction ኖች አሉ። አንድ ሰው ለአንድ ሰው transfer ያደርጋል። ያ ሰው ለዛ ሰው transfer፣ የዚህ ሁላ transaction ስብስብ I think ledger ይባላል።
ተመልካቾች፣ ዛሬ እንግዲህ ስለ ክሪፕቶ ከረንሲ ከቴክኖሎጂ ተማሪዎች ጋር ነበረ ቆይታ ያደረግነው። የመሰላቸውን ሀሳብ አካፍለውናል። ይህ እንግዲህ ቴክኖሎጂ ዓለምን እየቀየረ በፍጥነት እየቀየረ ከመምጣቱ ጋር ተያይዞ እነ ቢትኮይን እነ ኢቴሪየም ወደ እኛም ሀገር መምጣታቸው አይቀርምና ትንሽ እንግዲህ ከቴክኖሎጂ ጋር የምንጓዝበትን መጠን ትንሽ ፈጠን ማድረግ ሳይጠይቀን አይቀርም። ዛሬ እንግዲህ ክሪፕቶ ከረንሲ ላይ አወራን። በሚቀጥለው ጊዜ ደግሞ አዲስ ሀሳብ ነው ይዘን የምንመጣው። መልካም ጊዜ።
ፕሮግራሙ የእኔ ትውልድ ነው። እየተከታተላችሁን ስላላችሁ እናመሰግናለን። የቴክኖሎጂ ተማሪዎች ስለ ክሪፕቶ ከረንሲ ይህን ያህል ካሉን ዓለም ላይ ስለደረሰበት ሁኔታ ደግሞ በቀጣይ እናስቃኛችኋለን። ፕሮግራሙን ነጻነት አዘጋጅተዋለች። እኔ ደግሞ እንደሚከተለው አቀርብላችኋለሁ። የእጅ ስልክን አሊያም ኢንተርኔትን በቀላሉ በመጠቀም ገንዘብ ማስተላለፍ፣ የምንፈልገውን ግብይትና የአገልግሎት ክፍያን መፈጸም የተለመደ አሰራር ሆኗል። ባደጉት ሀገራት ገና እየተለመደ የመጣው ይህ አሰራር ሙሉ በሙሉ ተግባራዊ ሆኖ አብዛኛውን የሀገሪቱ ዜጋ ተጠቃሚ ማድረግ ሳይጀምር ዓለም ሌላ አዲስ ግኝት ይፋ አድርጓል። ክሪፕቶ ከረንሲ። በኦንላይን የመገበያያ ዘዴ እንደ ባንክ የመሰሉ የፋይናንስ ተቋማት ውስጥ ያስቀመጡትን ገንዘብ በፈለጉት ሰዓትና ቦታ ስልክዎን በመጠቀም ብቻ በቀላሉ ማንቀሳቀስ አሁን የተለመደ አሰራር ነው። አዲሱ የክሪፕቶ ከረንሲ ሀሳብ ግን በየትኛውም የፋይናንስ ተቋም የሚያስቀምጡት ጥሬ ገንዘብ አይኖሮትም። ምክንያቱም እንደ ምንዛሬ የሚጠቀሟቸው የገንዘብ አይነቶች ዲጂታል በሆነ መልኩ ስለተፈጠሩ ነው። የዲጂታል ምንዛሬውን የሚጠቀም ግለሰብ የገንዘቡ ባለቤት ስለመሆኑ ማረጋገጫ የሚሆነው ያለው የግል ሚስጥር ቁጥር ነው። ይህ ቁጥር ግለሰቡ ገንዘቡን ማንቀሳቀስ በሚፈልግበት ወቅት የሚጠቀምበት ነው። በሌላ በኩል ለማንኛውም ሰው መታየት የሚችል መለያ ቁጥር ለግለሰቡ የሚሰጥ ሲሆን ይህ ቁጥር ደግሞ ግለሰቡ በሰዎች ዘንድ የሚታወቅበት ነው። ሰዎች ለሚፈልጉት ሰው ገንዘብ መላክ ሲፈልጉ የዛን ሰው የመለያ ቁጥር ማወቅ የግድ ይላቸዋል። ይህ ቁጥርም public key ይባላል። ሰዎች የሚፈጽሟቸው እያንዳንዱ ግብይቶች የሚመዘገቡበት ስርዓት ledger የሚባል ሲሆን የላኪውም የተቀባዩም መረጃ ግልጽ በሆነ መንገድ ይቀመጣል። ታዲያ ማዕከላዊ ስርዓት አስተዳዳሪና መሪ በማይታይበት፣ እንደ ባንክ ያሉ የፋይናንስ ተቋማት እጃቸውን በማያስገቡበት በዚህ የዲጂታል ምንዛሬ ስርዓት ማንን አምኖ ገንዘብን ማስቀመጥ ይቻላል የሚለው ትልቅ ጥያቄ ነው። ክሪፕቶ ከረንሲን ተአማኒ ካደረጉት ነገሮች መካከል የ blockchain ስርዓት አንዱ ነው። ቀደም ሲል ለማየት እንደሞከርነው የዲጂታል ምንዛሬን ተጠቅመው የሚፈጽሟቸው እያንዳንዱ ግብይቶች የሚመዘገቡበት ስርዓት ledger ይባላል። ይህ ledger ግብይቱ ስለመፈጸሙ ማረጋገጫ እንደማለት ነው። ታዲያ ይህ ማረጋገጫ በአንድ ኮምፒውተር ላይ ብቻ ተወስኖ የሚቀር አይደለም። በ blockchain ስርዓት ዓለም ላይ ያለ ማንኛውም ኢንተርኔትና ከፍተኛ አቅም ያላቸው ኮምፒውተሮች ያው ሰው እንዲመለከተው በግልጽ የተቀመጠ ነው። ስለዚህ ማንኛውም ሰው ግብይቱ በትክክል ስለመፈጸሙ ማረጋገጫ መስጠት ያስችለዋል። አንድ ሰው አንድ ኮምፒውተር ላይ ሆኖ ስርዓቱን ለማጭበርበር ቢሞክር፣ መረጃዎቹን ሊቀይርና ሊያጠፋ ቢሞክር እንኳን ቀድሞ የተፈጸመው ግብይት መረጃ በመላው ዓለም የተሰራጨ በመሆኑ ሲስተሙን ለመሸወድ የሞከረው ግለሰብ በቀላሉ እጅ ከፍንጅ ይያዛል ማለት ነው። ይህ የ blockchain ስርዓት የዲጂታል ምንዛሬ አገልግሎት ግልጽና ታማኝ እንዲሆን ያስቻለ ሲሆን ሌሎች እንደ ምርጫ፣ የመንግስት አሰራር ስርዓት፣ ሙስናና ምዝበራን ለመከላከል አስተማማኝ መሆኑን የዘርፉ ባለሙያዎች ይገልጻሉ። ታዲያ ይህንን የገንዘብ ልውውጥ ዓለም ላይ ያለ ማንኛውም ሰው መቆጣጠር የሚችል ሲሆን በምላሹ የዲጂታል ገንዘብ ያገኛል። ስርዓቱን ለመቆጣጠር ከፍተኛ አቅም ያላቸው ኮምፒውተሮችና ግዙፍ የኤሌክትሪክ ኃይል የሚያስፈልግ በመሆኑ ሰዎች በቀላሉ ይህ ስራ ውስጥ አይሰማሩም። Miners የሚል ስያሜ የተሰጣቸው እነዚህ ተቆጣጣሪዎች የገንዘብ አቅም ያላቸው ባለሀብቶች በጋራ በመሰባሰብ መዋለ ንዋያቸውን እያፈሰሱ እንደ አንድ የቢዝነስ አማራጭ እየተጠቀሙበት ይገኛሉ። በሺዎች የሚቆጠሩ የዲጂታል ምንዛሬ አይነቶች በአሁን ሰዓት ጥቅም ላይ የዋሉ ሲሆን እስካሁን ጠንካራ ስምና ሰው ልብ ውስጥ መግባት የቻሉት ግን ጥቂቶች ናቸው። እነዚህ መካከል ቀዳሚው ቢትኮይን ሲሆን ሳቶሺ ናካሞቶ የተባለ ግለሰብ የፈጠረው ነው። ግለሰቡ እስካሁን ማንነቱ በግልጽ እንደማይታወቅ የዘርፉ ባለሙያዎች ይገልጻሉ። ቢትኮይን እንደ አውሮፓውያኑ አቆጣጠር በ2009 የተፈጠረ ሲሆን ያን ጊዜ ከነበረው የመግዛት አቅም ዛሬ ላይ በብዙ እጥፍ አድጎ የሀብት ምንጭ ለመሆን በቅቷል።
ይህ ፕሮግራም እስከተዘጋጀበት ጊዜ ድረስ አንድ ቢትኮይን 46,678 የአሜሪካ ዶላር የመመንዘር አቅም ነበረው። ሌላው በሁለተኝነት የሚከተለው ኢቴሪየም ሲሆን እንደ አውሮፓውያኑ ዘመነ ቀመር በ2015 የተፈጠረ ነው። ይህንን ፕሮግራም እስከተዘጋጀበት ጊዜ ድረስ ምንዛሬው አንድ ኢቴሪየም 3500 የአሜሪካ ዶላር ደርሷል። ሌላው ላይትኮይን ይባላል። ላይትኮይን ከቢትኮይን ጋር ተቀራራቢ ይዘት ያለው ሲሆን ግብይቶችን ለመፍቀድና ፈጣን ክፍያዎችን ለመፈጸም የሚያስችለው አዳዲስ ፈጠራዎችን አካቷል። አንድ ላይትኮይንም 126 የአሜሪካ ዶላር ደርሷል። እነዚህን የዲጂታል የምንዛሬ አይነቶች ዓለም ላይ ትልቅ ስም ያተረፉ ግዙፍ ኩባንያዎች ለመገበያያነት ለመጠቀም ፈቃደኝነታቸውን እያሳዩም ይገኛሉ። እየተከታተላችሁ የምትገኙት የኔ ትውልድ ፕሮግራማችን ነው። የዛሬ ትኩረታችን ክሪፕቶ ከረንሲ ላይ ነው። የኢንቨስትመንት አማራጭ በዲጂታል ዓለም ውስጥ እንዴት እየተራመደ ነው የሚለው ቀጣዩ መመልከት የፈለግነው ጉዳይ ነው። በተለይ ክሪፕቶ ከረንሲ ጥቅም ላይ ከዋለ በኋላ በታዳጊ ሀገራት ላይ ምን አይነት ተጽዕኖ ሊፈጥር ይችላል የሚለው ጉዳይም ሌላው ልናነሳው የምንፈልግ ሀሳብ ነው። ሀያት ፈንታው ከህሩይ ጸጋዬ ጋር ያደረገችው ቆይታ ለዚህና መሰል ጥያቄዎች ምላሽ የሚሰጠን ነው። እንከታተላት።
ህሩይ ጸጋዬ በአይኮግላብ ኢትዮጵያ የአይሜከር product manager እንግዳዬ ስለሆንክ በጣም ደስ ብሎኛል። እንኳን ወደ የኔ ትውልድ ሳሎን በደህና መጣህ።
እንግዳ አድርጋችሁ ስላጋበዛችሁኝ እኔም በጣም አመሰግናለሁ።
በጣም አመሰግናለሁ። በድጋሚ ዛሬ እንድናወራበት የጠራው ሀሳብ crypto currency ላይ ነው፣ digital currency ው ላይ ነው። መጀመሪያ ብናነሳው የምወደው ነገር ምንድን ነው? አሁን እንግዲህ ብሮችን፣ currency ዎችን፣ በተለይ hard currency ዎችን ስናነሳ ብዙ ጊዜ አስፈላጊነታቸው፣ value ዋቸውን በተለያየ መንገድ ልንገልጻቸው እንችላለን። በእጃችን ያሉ ነገሮች ስላሉ በማንኛውም ሰዓት ልንገበያይባቸው እንችላለን። Store of value ም አላቸው ብናስቀምጥባቸው። አሁን ግን አዲስ ሀሳብ ሆኖ ዓለምን በተለያየ ኢኮኖሚ system ውስጥ እየመራ ያለው ክሪፕቶ ከረንሲ የሚባል ሀሳብ አለና innovation ነው። So የሚጨበጥ የሚዳሰስ አይደለም እና ምንድን ነው value፣ ምንድን ነው ዋስትናው የክሪፕቶ ከረንሲ?
አለመጨበጥ አለመዳሰሱ negative ሆኖ መታየት የለበትም። ምክንያቱም ዞሮ ዞሮ ገንዘብም ቢሆን fiat currency ለምሳሌ ያው ምሳሌ ነው። ባንክ ውስጥ ያለሽን exact ብር አላውቅም፣ ግን እንበልና 600 ሺህ ብር አለሽ። ይህን 600 ሺህ ብር የፈለግሽ ቀን trust የሚባል ነገር አለ በባንኩና ባንቺ ወይም እንደ ደንበኛ ወይም ደግሞ ባንኩ ያለበት ሀገር ያለው መንግስት ባንኩ የሚሰራባቸውን ህጎችና regulation ኖች ከሚያረቀው የ national ወይም ብሔራዊ ባንክ እነዚህ ጋር trust ስላለ 600 ሺህ ብርሽን እንዳለ ቁጥርሽ ሳትጨብጪው ሳትዳስሺው ቁጥር ብቻ ይኖርሻል ማለት ነው። ወይም የባንክ ደብተርሽ ላይ የሚጻፍ ቁጥር አለ፣ ወይም ደግሞ የ mobile banking ተጠቃሚ ከሆንሽ በ mobile banking ሽ ላይ የሚጻፍ የሆነ ቁጥር አለ። ያ ቁጥር ምንድን ነው?
Balance ያለ።
600 ሺህ ቁጥር ይጻፋል። ስለዚህ እየጨበጥሽው አይደለም፣ እየዳሰስሽው አይደለም። በተመሳሳይ ወደ ክሪፕቶ ከረንሲም ስንመጣ የ digital currency ነው። ያ ማለት ምንድን ነው? በኮምፒውተር ላይ የሚገኝ ገንዘብ ነው። እንደ አሁን currency እንደ ገንዘብ ብለን ብንቆጥረው technical በጣም deep ሳንገባ ነገርየው እንዴት ነው የሚሰራው? Blockchain የሚባል ቴክኖሎጂ ላይ ነው ሊሰራ የሚችለው ምንም አይነት cryptocurrency issue ሲደረግ። ከዛ በኋላ ይሄ blockchain ደግሞ ምን ይኖሩታል? የተለያዩ decentralized መሆን አለበት። አንድ ቦታ የሚቀመጥ አይደለም። የተለያዩ ሌሎች ኮምፒውተሮች ላይ የዚህ ፋይል አላቸው መረጃ ማለት ነው። እነዚህ node ይባላሉ በተለምዶ። ስለዚህ እነዚህ node ኦች ያንቺ ገንዘብ ልክ ባንክ ላይ 600 ሺህ ብርሽ ወይ በደብተርሽ ላይ 600 ሺህ ተብሎ እንደሚጻፈው ወይም mobile banking ውስጥ ስትገቢ 600 ሺህ የሚል ቁጥር እንደሚያሳይሽ እነዚህ የተለያዩ node ኦች decentralized በሆነ መንገድ ነገር ግን አንድ ኔትወርክ ላይ authenticate ያደርጉታል። ሀያት 600 ሺህ ብር ባንክ አለሽ ብሎ እንደሚጽፍልሽ ይሄም የ blockchain ledger ኡ የተለያዩ node ኦች authenticate ያደርጋል። Blockchain ላይ based አድርጎ የሚሰሩ ክሪፕቶ ከረንሲዎች በገንዘብ በወረቀት ስላልታተሙ እንጂ ልክ በ mobile banking ላይ እንዳለው ወይም በባንክ ቁጥርሽ ላይ እንዳለው የሚዳሰሱ የሚጨበጡ ናቸው ማለት ነው። በዚህ ምክንያት በተለይ የሰለጠነው ዓለም ላይ፣ ከሰለጠነው ዓለምም ደግሞ እነዚህ በተለምዶ ተራማጅ አስተሳሰብ አላቸው የምንላቸው progressive የሆኑ ሰዎች ከ fiat currency ይልቅ crypto ን፣ ወይም fiat currency ማለት hard currency ወይም እኛ ብር ብለን ገንዘብ ብለን የምንቆጥረውን ወደ crypto ቀይረዋል ማለት ነው ፍላጎታቸውን።
Hard currency።
ስለዚህ ተወዳጅ ያደረገው ያ ነው።
ዓለም ላይ የሰዎች አኗኗር በብዙ መንገድ እየተቀየረ ነው እና አንድን የምንኖርበትን የምንሰራበትን መንገድ ከሚቀይሩት መካከል ደግሞ የ technological innovation ኖች ናቸው እና cryptocurrency ም innovation ነው አይደለ? Cryptography የሚባል system ውስጥ የተሰራ innovation ነው እና ክሪፕቶ ከረንሲ መምጣቱ በዓለም ውስጥ ምን የለወጠው ነገር አለ?
ክሪፕቶ ከረንሲ በበጎም መጥፎም ነገር አለው። የመጀመሪያው ጥቅም ሰዎች invest ያደረጉትን ነገር በክሪፕቶ ከረንሲ ይከፈለን ካሉ በኋላ አንድ ጥቅማቸው ምንድን ነው? ያንን ክሪፕቶ ከረንሲ አንድ ጊዜ ወደ እነሱ wallet ደግሞ wallet ማለት ገንዘብ የሚቀመጥበት ብለን እንያዘው፣ በተለምዶ እንደ ባንክ account ሽ ቁጥር እንደማለት ነው። የዚህኛው ልዩነት ግን ባንኩ ይህንን የባንክ account ማገድ ከፈለገ እዛ ባንክ account ሽ ውስጥ ያለውን ብር ማግኘት አትችይም። በ cryptocurrency case ግን wallet ሽ ውስጥ አንድ ጊዜ private key ሽን አግኝተሽ activate አድርገሽ ካስገባሽው ያላንቺ private key ያንን ገንዘብ ማንም ምድራዊ ኃይል ሊያወጣው አይችልም። ሁለተኛው ነገር ገንዘብ ሲኖርሽ ነበረ ኢኮኖሚ የሚፈቅድልሽ ቢዝነስ ለመጀመር። በክሪፕቶ ከረንሲ መሆኑ ግን ምን እድል አመጣልን? እኔና አንቺ ኔትወርኩን መጀመሪያ እንመርጣለን። Blockchain Ethereum ነው የሚሆነው ወይስ ቢትኮይን ነው የሚሆነው? ከመረጥን በኋላ 1 ሚሊዮን token mint እናደርግና crypto token ኦች እንሸጠዋለን። ህዝቡ ደግሞ ያንን ሲገዛን በ10 10 ሳንቲም ዋጋውን የምንሰጠውም እኔና አንቺ ነን፣ ባለቤቶቹ እኛ ስለሆንን 10 10 ሳንቲም ነው ብለን ዋጋውን ከሰጠነው በኋላ 5 ሚሊዮን ስንሸጥ 5 ሚሊዮን ሲካፈል ለ10 ሳንቲም 500,000 ብር አካባቢ አገኘን ገንዘብ ማለት ነው። ያንን ያገኘነውን ገንዘብ እናደርግና ልንሰራ ልንጀምር የፈለግነውን እንጀምራለን።
ቢዝነስ
ይሄ initial coin offering ይባላል technical term። ይሄ አሁን እንደ ኢትዮጵያ አይነት ሀገሮችን ጨምሮ በጣም ትልቅ advantage ይሰጣል ብለን የምናስበው ነው። ሶስተኛው ጥቅሙ ደግሞ አገሮችና ሀገሮች ሲገበያዩ እኛ ዶላር ብዙ ስለሌለን እንደክማለን ካየሽ። ምክንያቱም ቻይና ስንሄድ በዶላር ነው የምንገዛው፣ ወይም ጃፓን ስንሄድ ወይም ኬንያ ስንሄድ በዶላር ነው፣ በኢትዮጵያ ብር ስለማያውቁት ማለት ነው። ስለዚህ process ኡ ምንድነው? የኢትዮጵያን ብር ወደ ዶላር እንቀይራለን። ከዛ ዶላሩን ይዘን የምንፈልገው ሀገር እንሄዳለን። የኢትዮጵያን ብር ወደ ዶላር በመቀየር መሀል ባለው process በራሱ የምናገኛቸው ኪሳራዎች፣ ውጣ ውረዶች አሉ። ክሪፕቶ ከረንሲ ግን ሌላኛው ጠቀሜታው international cross bordering፣ ድንበር ተሻጋሪ ንግዶችን ዓለም በቀላሉ እንዲያደርግ አስችሎታል። መተርጎም፣ መመንዘር፣ ያለውበትን ሀገር ብር ወደዛ ማድረግ፣ ባንክ ማስፈቀድ፣ LC ብዙ process ኦችን አስቀርቷል። እነዚህ በጣም ትላልቅ ጥቅሞቹ ናቸው።
በዚህ መንገድ እየተገበያዩ ያሉ አሉ፣ invest እያደረጉት ያሉ ባለሀብቶች አሉና የተለያዩ ካፌዎች፣ ሬስቶራንቶች ራሱ ከክሪፕቶ ከረንሲ አንዱ የሆነውን ቢትኮይንም ፈቅደዋል እንደ መገበያያ መልክ ማለት ነው። ብዙ እየተሰራበት ነው ያለው እና ወደኛ ሀገር ስንመጣ ደግሞ ለእንደዚህ አይነት ጉዳይ በጣም ሩቅ ነን ብዬ አስባለሁ። ገና ATM ን እንደ አዲስ እያስተዋወቅን ነው። ATM ነው የምንጠቀመው። ስለ mobile banking ነው አሁን ላይ እያወራን ያለ ነው። በእርግጥ ፈጣን የሆኑ ሂደቶች እንዳሉ እኔ ይሰማኛል እና እንግዲህ ከዓለም ጋር እኩል መሮጥ ባይቻልም ደግሞ መወዳደርም መከተልም አስፈላጊ ይመስለኛል። እንዴት ነው ወደዚህ አይነት system ውስጥ መግባት የምንችለው? በምን መንገድ ነው አብረን መሄድ የምንችለው ከዓለም ጋር?
ኢትዮጵያ ላይ ክሪፕቶ ከረንሲ አስተዋውቀን ክሪፕቶ ከረንሲ ተጠቃሚ ለመሆን በመጀመሪያ ከመንግስት አካላት በተለይም ይሄ የ monetary financial and monetary regulation የሚያወጣው አካል Ministry of Economy ይመለከተዋል፣ ብሔራዊ ባንክ፣ ምክንያቱም National Bank ም የ financial regulatory ፖሊሲዎችን የሚያወጣው እሱ አካል ነው። እነዚህ አካላት ይመለከታቸዋል። ከዛ በኋላ እነዚህ አካላት የዓለም trend እንዴት ነው፣ ዓለም እንዴት የተጠቀመበት ነው ክሪፕቶ ከረንሲ የሚለውን understand አድርገው ተረድተውት ከተረዱት በኋላ ደግሞ ከኢትዮጵያ ካሉ የቴክኖሎጂ ሚኒስተሮች፣ ቴክኖሎጂና Ministry of Innovation and Technology እንደነሱ አይነት ሚኒስትሪዎች፣ መስሪያ ቤቶች ጋር ደግሞ ሆነው clear የሆነ ፖሊሲ ማውጣት አለባቸው ማለት ነው።
Innovation።
ይሄ ካለ ክሪፕቶ ከረንሲን ኢትዮጵያ ውስጥ በቀላሉ እንጠቀመዋለን። በቀላሉ እንጠቀመዋለን ብቻ ሳይሆን ኢትዮጵያዊ የሆኑ token ኦችን ወይም ክሪፕቶ ከረንሲዎችንም issue ማድረግ እንችላለን። እኔ እንደ ግለሰብ ብጠይቅኝ ይሄኛው መንገድ ለሰለጠነው ዓለም ይሰራል።
ምክንያቱም መጀመሪያውንም የመጣው ክሪፕቶ ከረንሲ በእነዚህ regulatory አካላት አይደለም፣ በህዝቡ ስለሆነ ማለት ነው። እንደ ኢትዮጵያ አይነት ሀገሮች ላይ ግን ቅድም ጠቅሰሽዋል፣ ATM ማስታወቂያ እየሰራን ነው ብለሽኛል። ጥሩ ምሳሌ ነው፣ በጣም ጥሩ ምሳሌ ነው። በነገራችን ላይ ግን ATM እኔም አልደረሰኝም እስካሁን። እና እንደዚህ በሆነበት ሀገር ላይ ግን ህዝቡ normally እምነት ኖሮት ኢትዮጵያዊ ክሪፕቶ ከረንሲዎችን ተጠቅመን እኔ ለአንቺ ካፌ ከፍልሻለሁ ረጅም ጊዜ የሚወስድ ይመስለኛል።
System ውስጥ ምን ያክል ይፈቅዳል? አሁን ካሉት ክሪፕቶ ከረንሲዎች መካከል አንዱን እንኳን ብናነሳው ቢትኮይን በጣም ታዋቂ ነው እና create ይደረጋሉ ተብሎ ከታሰቡት coin ኦች 90% ያክል create ተደርገዋል ማለት ይቻላል። እና አንዱን ቢትኮይን እንኳን በእኛ ሀገር እንመንዝረው ብንል እዚህ ስቱዲዮ እስከምንገባበት ሰዓት ከ2 ሚሊዮን ብር በላይ ነው እና system ውስጥ ለመግባት የኛ ገንዘብ ያለው ዋጋና ይሄ ክሪፕቶ ከረንሲዎች ያላቸው ዋጋ እንዴት አብሮ ይጣጣማል? እንዴት ነው balance ማድረግ የሚቻለው?
በጣም አሪፍ። አሁን ላይ የኢትዮጵያ መንግስት indirectly ከልክሎናል። ምክንያቱም ምንድነው፣ አሁን system ውስጥ መግባት ፈለግሽ፣ 2 ሚሊዮን ብር እና ከዛ በላይ ከፍዬ አንድ ቢትኮይን ልግዛ ያዋጣኛል አልሽና አሰብሽ።
አንድ ቢትኮይን
Okay፣ 2 ሚሊዮን ብር ከባንክ ካወጣሽ በኋላ ተሸክመሽ አትሰጪውም ለሰው። ምንድነው የሚደረገው? እነዚህ ቢትኮይን owner ኦች አሁንም አብዛኞቹ ከኢትዮጵያ ውጭ ነው ያሉት። ኢትዮጵያ ውስጥ ኖሮ ኢትዮጵያዊ ሰው ቢትኮይን ያለው ሰው ካገኘሽ እሰየው ነው። ምክንያቱም 2 ሚሊዮኑን በባንክ ስታስተላልፊለት እሱ ደግሞ ቢትኮይኑን ወደ አንቺ wallet ይልክሻል። በነገራችን ላይ በጣም ብዙ አጭበርባሪዎች ስላሉ የሚመከረው ምንድን ነው? Trading platform ወይም የመነገጃ platform ኦች የሚባሉ አሉ። ቢትኮይን መነገጃ ዝም ብሎ በስልክ ደውዬ 2 ሚሊዮን አስገቢልኝና አንድ ቢትኮይን ሰጥሻለሁ የሚሉ አጭበርባሪዎች ስላሉ ተጠንቀቂ። በዚህ አጋጣሚ በጣም እንድትጠነቀቁ ነው የምመክረው። Indirectly ከልክሎናል ግን የሚለው ከቻይናዊ ቢትኮይን ልግዛ ብል ቻይናዊም በብር 2 ሚሊዮን ብር ልከፍለው አልችልም። በዶላር ነው የምከፍለው ወይም በራሱ ሀገር መገበያያ ነው የምከፍለው። ስለዚህ ኢትዮጵያ ላይ ደግሞ የእኔን ባንክ ያለኝን 2 ሚሊዮን ብር ወደ ዶላር ቀይሩና ላኩልኝ አይቻልም።
አይቻልም። ዶላር
አዎ፣ ዶላር የማውጫ መንገዶች በጣም limited የሆኑ በንግድ ነው። ያ በመሆኑ አንቺ interested ሆነሽ ዛሬ 2 ሚሊዮን ገብቷል፣ ምናልባት ከ10 ቀን በኋላ 2.3 ሚሊዮን ሲገባ አትርፌ እሸጠዋለሁ ብለሽ ካሰብሽ ኢትዮጵያ ላይ ባለው የ monetary policy ምክንያት በዶላር መግዛት ስለማትችይ፣ ብርሽን ወደ ዶላር መቀየር ስለማትችይ ክሪፕቶ ከረንሲ መግዛት አትችይም ማለት ነው። ግን ይሄ ማለት ተቀርቅረሻል ማለት አይደለም። አንድ ሙሉ ክሪፕቶ ከረንሲውን ታዩና ትንሽዬዋን መግዛት ትችያለሽ፣ like በ fraction በእሷ በትንሽ ብር እነዚህ ኢትዮጵያውያን ያሉትን ትገዢና አሁን አብዛኛው ሰው የሚያደርገው ምንድን ነው?
ይመነዘራሉ።
Crypto ን ይገዛና crypto ን በሌላ እንትን ይቀይረዋል። በሌላ ክሪፕቶ ከረንሲ ለምሳሌ በኢቴሪየም ሊሆን ይችላል፣ በምናምን ሊሆን ይችላል። ከዛ መጨረሻ ላይ ስድስት ወይም ሰባት wallet ኦች ይኖሩሻል። ስለዚህ crypto ውን በብር መግዛት ታቆሚና ቢትኮይኑን በምን ትገዣለሽ ማለት ነው? በኢቴሪየም ትገዣለሽ።
በሌላ አይነት crypto ዎች ማለት
ለኢትዮጵያውያን አሁን ያለን አማራጭ ይሄ ነው።
አሁን ስታነሳ ምንድን ነው ስለ አማራጩ ስታነሳ አንድ የኢንቨስትመንት አማራጭ ነው የታየኝና በብዙ አይነት መንገዶች invest ልናደርግ እንችላለን እና አሁን የመጣው ደግሞ ይሄ የ digital currency ው crypto currency በዓለም ላይ ዲጂታል በሆነ መንገድ አንድ የኢንቨስትመንት አማራጭ ሆኖ መጥቷል እና ምንድን ነው እየፈጠረ ያለው ነገር በተለይ እዚህ ትውልድ ላይ እንዴት አይነት የኢንቨስትመንት አማራጭ ሆኗል ክሪፕቶ ከረንሲ በዚህ ትውልድ?
እዚህ ትውልድ ላይ ያመጣው ተጽዕኖ አንዱ ምንድን ነው? በዜሮ ተነስቼ value መፍጠር እንድችል አድርጎኛል። Value ማለት ምንድነው? ዋጋ እንደማለት ነው። የራሱን token issue ማድረግ የሚያስችል ነፃነት ሰጥቶታል። የራሱን token issue ሲያደርግ ሊሰራ ያሰበውን፣ invest ሊያደርግ ያሰበውን ምርት፣ product ወይም service፣ ምርትና አገልግሎት ያስተዋውቃል። የኔ ነገር ይሄን ይመስላል፣ ይሄን ይመስላል፣ ይሄን ይመስላል። ከዛ አንቺ ካሳመነሽ ይሄ ነገር ለወደፊት ትልቅ ይሆናል ብለሽ ካሰብሽ እዚህ ጋር ያየሽው ምርትና product ማስታወቂያ ለምን አልገዛውም token ኑን ትያለሽ። ይሄ በጣም ትልቅ ነፃነት ሰጥቶታል።
Invest ታደርግበታለህ ማለት ነው።
ኢትዮጵያ ውስጥ ቁጭ ብዬ ውጭ ሀገር ላይ ልስራ ብል እንዴት ነው የሚከፈለኝ? እኔ ለእነሱ እንዴት ነው የምከፍላቸው? ኬንያ ምናምን cross border ድንበር ተሻጋሪ ንግዶችን ለመነገድ የእኔ ትውልድ ከኔ በፊት የነበሩት ትውልድ በጣም የታሰረን ነበር። አሁን ግን ለዚህኛው ትውልድ ምን ሰጥቶታል? እዚህም ቁጭ ብሎ international ንግድ መነገድ ይችላል።
የዲጂታል ገንዘብ ዋጋው value እየጨመረ በሄደ ቁጥር hard currency ዎች እየቀነሱ ነው የሚመጡትና ክሪፕቶ ከረንሲን ስናነሳ ብዙ አንድ ላይ የምናነሳቸው አብረው ሊሰሩ የሚችሉ stakeholder ኦችን ልናነሳ እንችላለን። Financial institution ኦችን እናነሳለን፣ መንግስትን እናነሳለን እና ያው በክሪፕቶ ከረንሲ መገበያየት ስለሚፈልገው ደግሞ ህዝብ አለና ከ financial institution ኦች ጋር ተያይዞ የሚባለው ነገር እንግዲህ ክሪፕቶ ከረንሲ ሲመጣ አስፈላጊነት በ system ስለሆነ የሚሰራው የለም ባንኮች ያስፈልጉ የሚለው ነገር ነው እና economical ምን ይጎዳል? በሀገርስ ደረጃ በሌላኛው side ምን ጉዳት አለው ክሪፕቶ ከረንሲ?
ገንዘብ ማለት ለሚመረቱ ምርት አገልግሎቶች ተመጣጣኝ መሆን መቻል አለበት። ዝም ብሎ ብቻውን ገንዘብ እዚህ ጋር ካለና ይሄን support የሚያደርግ ኢኮኖሚ product ወይም service ከሌለ scale ኡ ይኸው እንደዚህ ሆኖ ይቀርብሻል። ያ ማለት ምንድነው? ኢኮኖሚውን እያቀጨጨው ይሄዳል። ገንዘብ ለገንዘብነቱ ብቻ ወደ ላይ ወደ ላይ ወደ ላይ product እየመጣ አይደለም። Basically በአጠቃላይ cryptocurrency ም miner ኦች ለ mining ብቻ የሚሰሩ ከሆነ፣ token የሚሸጡ ሰዎች እንደ investment asset ብቻ ነገ ዋጋው ሲወደድ ሸጠዋለሁ በሚል ብቻ የቢትኮይኖች አልኩኝ ክሪፕቶ ከረንሲ ወይም token ኦች አጠቃላይ liquid token የምንለው የሚሸጥ የሚለወጥ የሚያመርቱ ከሆነ ዝም ብሎ ገንዘብ መስራት ማለት ነው። ቅድም እንዳልኩሽ ይሄ ኢኮኖሚው ላይ bubble ይፈጥራል፣ ኢኮኖሚውን ያቀጭጯል። ይሄ በአጠቃላይ የኢትዮጵያም የዓለምም ችግር ነው። ዋነኛው ጉዳት money laundry ይሰራበታል። Illegal የሆነን ገንዘብ ከሀገር ማውጫ መንገድ ነው ወይም ወደ ሀገር ማስገቢያ መንገድ ነው። መደበቅ የፈለግኩትን ገንዘብ አሁን ለምሳሌ እነዚህ corrupted የሆኑ ባለስልጣኖች፣ corrupted የሆኑ ነጋዴዎች የሆነ ቀን መንግስት መጥቶ መንግስት በህዝብ በትክክል ህጉን በተከተለ መንገድ ማለት ነው በጉልበት እኔ መንግስት ነኝ ወርሳለሁ ሰው ቢትኮይን የሰዎቹ ድክመት ካልሆነ በስተቀር ሊወርስብሽ አይችልም። ለዛ ነው እኮ money laundering ይሰሩበታል። እውነት ለመናገር መቆጣጠር አይቻልም። ምክንያቱም እኔ ከማን ነው የምገዛው? ባንክ አያውቅም። ለዛ እኮ ነው decentralized ነው የምልሽ። ይሄ ባንክ ከ20 ከ40 ከ50 ዓመት በኋላ ምንም መዘጋት ነው መዘጋት፣ ከአሁኑ መዘጋት አለባቸው።
ወደፊት ግን የክሪፕቶ ከረንሲ በጣም ከተስፋፋ በኋላ የባንኮች ዕጣ ፈንታ ምን ሊሆን ይችላል ብለህ ትገምታለህ? Form ኣቸውንና አሰራራቸውን ቀይረው በሌላ መንገድ ሊመጡ አይችሉም? እንደ አንድ ኢንቨስትመንት
እሱን ነው የምልሽ። አሁን ራሳቸውን እንደዛ ሊያታልሉ ይችላሉ። በነገራችን ላይ ይሄ የምልሽ ከ60 70 80 ዓመት በኋላ እና ዓለም ደግሞ የሰው ልጅ እንዴት ነው እየሰከነ ነው ወይስ እየሰከረ ነው የሚሄደው የሚለው ጥያቄ አለ።
ከብዙ ዓመታት በኋላ
አሁን ስታየው እየሰከረ ይመስላል፣ ግን more እየሰከነ ሲሄድ አሁን ያልኩሽ መተማመን ሲመጣ ባንኮቹ ምንም አይነት እንትን የላቸውም፣ room ቦታ የላቸውም። ምንድን ውስጥ ድርቅ ብሎ ካልገባ በስተቀር ማለት ነው።
ወደፊት እንደው ለኢትዮጵያ ምን እድልስ ሊኖረው ይችላል? ምን እድል ይዞ መጥቷል ትላለህ ክሪፕቶ ከረንሲው?
አንደኛው ለወጣቶች እነዚህ አዳዲስ ቢዝነስ ለሚጀምሩ startup company ዎች initial coin offering በጣም ትልቅ እድል ነው። ድንበር ተሻጋሪ የሆኑ ስዕሎች መሸጥ ይችላሉ። የ art ስራዎች፣ ግጥሞች፣ ስነ ጽሁፎች ወዘተ የሚሸጡበትን እድል ፈጥሮላቸዋል። ወጣቶቹ ምን ሊያደርጉት ይችላሉ? ክሪፕቶ ከረንሲ ጀርባ blockchain የሚባል ነገር አለ። Blockchain በራሱም በጣም ብዙ ጥቅሞች ያሉት የኢትዮጵያን ቡና ገበሬው ከ end ከመነሻው ከዘር አመራረጡ ታሽጎ እዛ ሀገር እስኪደርስ ድረስ ያለፈበትን process በ blockchain አድርገው፣ ምክንያቱም ይሄ blockchain ቅድም የተባባልነው security encrypted መሆኑ hack አይደረግም፣ abuse አይደረግም የሚለው ላይ ስላመጣው ማለት ነው። አድርገው ከሰሩት በኋላ አንድ token issue ያደረጉ የ authentication token፣ ያቺ token value ዋ ብዙ ብር ነው። ወጣቶቹ የምመክራቸው ብዙ ጊዜ የ porn site ኦችን ባይከፍቱ ጥሩ ነው። የ porn site ኦችን ሲከፍቱ የሆነች አብራ የምታልፍ cookie ትኖርና email address ኣቸውን ትይዝና እዚህ የሚባለው የ porn website ላይ ገብተህ ስታይ ምናልባት ምን ብለው ይጨምሩበታል። ለምሳሌ ግለ ወሲብ ስታደርግ አይቻለሁ፣ በካሜራ ቀርጬሃለሁ፣ እሱን ሙሉ ለ contact address እለቅብሃለሁ የሚል ኢሜል ይልኩብሻል። ወይም እንደዛ የመሳሰሉ ከሌለ የሚባል ሰው እንደዚህ መልእክት የላከውን ይዣለሁ። ውሸት ነው። 90% ውሸት ነው። ቴክኖሎጂ ቢላን ሽንኩርት ከትፈን ምግብ እንበላበታለን። Or ለአስነዋሪና ለመጥፎ ድርጊት ደግሞ ካደረግነው ሰው እንወጋበታለን ወይ አንገት ላይ ደቅነን ብር አምጡ ብለን እንዘርፍበታለን። Crypto ም ከዚህ የጸዳ አይደለም። ለእኛ ወጣቶች የምመክረው ይሄ ድክመታችን ነው። እኛ የምናደርገው ከሆነ ገና ቴክኖሎጂውን ሳንጠቀም ገና ቅድም የጠቀስናቸውን በጣም interesting የሆኑ በጎ ነገሮቹ ላይ ሳንገባ የሆነን ድርጅት website ወይም የሆነን ግለሰብ account hack አድርገን ለማስፈራሪያ የምንጠቀመው ከሆነ ኢትዮጵያ ላይ ይህንን ነገር ሰዎች እንዲጠቀሙ የኢትዮጵያ መንግስት regulatory ሕግ አውጥቶለት እንድንጠቀመው እየዘጉብን ነው መንገድ። ለበጎ ተግባሩ ቢጠቀሙበት ግን እነሱም ያድጋሉ፣ ዙሪያቸውን ያሳድጋሉ፣ እኛንም ያሳድጉናል።
በጣም ብዙ ወጣት ያለበት ሀገር ስለሆነ እንደ አንድ አማራጭም ይታያልና ሰፊ ትልቅ issue ነው ያነሳነው፣ እንዲሁም ውስብስብ ነው። የተወሰኑ ሀሳቦችን ለማንሳት ሙከራ አድርገናል። ክሪፕቶ ከረንሲ ስናነሳ እንግዲህ ኢኮኖሚውን፣ ፖለቲካን፣ ሁሉንም ነገር ነው፣ circle ነው እና አያይዘን ነው የምናነሳው። ብናወራ ብናነሳ ያልኳቸው ሀሳቦች እነዚህ ናቸው። ከዚህ በኋላ ቀጣይ የሆኑ ዝርዝር ፕሮግራሞችን ክሪፕቶ ከረንሲ ላይ የምንሰራ ይሆናል። እንደ የኔ ትውልድ ፕሮግራም ስለመጣህ እንደነዚህ አይነት ቆንጆ ሀሳቦችን ስላወራን በጣም አመሰግናለሁ።
በጣም አመሰግናለሁ። እኔም ሀያት።
ዛሬ ስለ crypto የመገበያ ዘዴ በትንሹ አነሳን። እንደምናየው ቴክኖሎጂ እየተራቀቀና እያደገ ነው። እነዚህንና መሰል የቴክኖሎጂ ሀሳቦችም እኛም ደጋግመን ማየታችን አይቀርም። እዚህ ፕሮግራም ላይ ያላችሁን ሀሳብና አስተያየት በ social media ገጾቻችን ብታደርሱን ደስ ይለናል። ሰላም።